የ team ክፍተት አለብኝ። ይህንን መልእክት ይዞ መምጣት ምንም የሚከብድ ነገር የለውም። ጻፍ ጻፍ ያደረገውና በወረቀት ከዛ በኋላ address ማድረግ፣ text ማድረግ እኮ ነው። ID ው እንደዚህ የሚባል ሰውዬ እንትን agent ምናምን ያለ ክፍተት አለብኝ ብሎ አለ። በቃ ወይ የሳምንት result አድርጎ በወረቀት ጽፎ ፎቶ አንስቶ መላክ። ይኸው አማኒ ልኬልሃለሁ የዚህ ሳምንት ይቻላል። አያችሁ፣ ይህን information ማድረስ ነው። እንደው በጋራ እናድርግ ከተባለ አይ እኔ ከሌማ መከፈል አለበት፣ የኔ team ብቻ ሳይሆን ከሌም እንትን ማለት አለበት ስል ልክ እኔ ስሰራ መቶ አብሮ ሊያግዘኝ ይችላል። ትክክል። የዛኔ ማለት ነው መቶ እኔንም ሊያግዘኝ ይችላል። ትክክል። ስለዚህ ያ burden የለባቸውም። አሁን ስጋት ሊሆንባቸው የሚችል የነበረው እሱ ነበር። እነሱም ወርደው team ን የሚያዩት viral የሚያወጡት ምናምን አይደለም። እነሱ ለቦታ ይከፍላሉ። ከዛ በኋላ እነዛ team ኦቹን ለቦታ ይከፍላሉ። እነዛ የተከፈሉት ሰዎች ራሳቸውን ያውቃሉ፣ ራሳቸውን ያውቃሉ። List ተደርጎ እከሌን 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 እንደዚህ እንደዚህ ከፍያለሁ፣ እንደዛ እንደዛ እንደዚህ ደግሞ እንደዚህ team ላይ ገብተዋል ብሎ ይነግረኛል። ከዛ በኋላ እኔ ቴሌግራም ላይ ሁሉንም አስገቡ ብያለሁ። ከእኔ መወጣት ያለብኝን በነገራችን ላይ እየተወጣሁኝ ነው። Schedule በ schedule ማለት ነው። አያችሁ፣ እኔ ፕሮግራም በፕሮግራም እየተወጣሁኝ ነው። Group አስገቡ ቀን በቀን ነው የምነግረው፣ ማታ ጠዋት ሳረሳ ማለት ምክንያቱም እንጀራ በቃ እኔ አሁን እየበላሁበትኝ ነው። ብታምኑኝም ባታምኑኝም እያገኘሁበትኝ ነው። በቃ ብር እያገኘሁበት ነው። አለቀ። ብር እያገኘሁበትኝ ነው። የቅጥር ስራዬን እኮ አውቀዋለሁኝ እኮ ፊርማን ምን እንዳይል እንዳይል እያልኩኝ ተሯሩጬ እንደሚሄደው እኮ አውቀዋለሁኝ። እዚህ ደግሞ የተሻለ ብር የማገኝበት ነው። እንዴት ዘነጓለሁ? በቃ አድርግ ራሴን commitment ሰጥቼው ጠዋት ሄጄ እንትን እላለሁኝ። ይሄው እንዳይረሳ እዚህ ቴሌግራም group ላይ አስገቡላለሁ። ከዛን ትንሽ ሰው add join አድርጎ ሲጨርስ ከፍ ይላል አይደል? ሰው አይቶ ሳያየው እንዳያልፈው እንዳይዘነጋ ብዬ ደግሞ ከስር ደግሞ አስቀምጣለሁ። ትንሽ እየተከታተልኩኝ አያለሁኝ። አያችሁ፣ በዛ ልክ እንትን እላለሁ ማለት ነው። በዛ ልክ እሄዳለሁ ማለት ነው። ስለዚህ ምንድን ነው የሚሆነው? ስለዚህ ምንድን ነው የሚሆነው? ሁሉም በ commitment ቢንቀሳቀስ አሪፍ ነው። ሁሉም በ commitment ቢንቀሳቀስ አሪፍ ነው እና በ commitment ቢንቀሳቀስ አሪፍ ነው። ሌላው ደግሞ gap መስፋቱ ነው። አዎ gap ሰፍቷል። በጣም gap በጣም ሰፍቷል። በጣም ተለጥጧል። ሰው ያው የመጣበት intention ነው። በነገራችን ላይ የመጣበት intention ነው። ሰው ያው በሞራል በሙቅ የኛ ሀገር ሰው ሞራላችን ኢንዶሚ ነው የሚያስጠላው ነገር ማለት ነው። አሁን እንትን ይልና የኔ አርገኝ እንዲህ እንዲህ agent ማካ አርገኝ እኔ እንደዚህ ሰራለሁ ምናምን ብለው አድርጊያቸው ከዛም በሶስተኛው ቀን ሞራላቸው የለም። ከዛ በኋላ ሳይ አላረጋ አይባል መቼም እኔ እንደው አያቻችሁ በቃ እኔ እነዚህ ልጆች ይሰራሉ ምናምን ምናምን ይሆን። ስለዚህ ይሄኛው አሁን የታሰበው ነገር አንደኛ ከ viral ከመውጣትም አኳያ፣ team spirit ከማምጣትም አኳያ፣ ከመጠያየቅም አኳያ እና ከዛ ከዛ አኳያ ምን ያደርጋል በደንብ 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 ያጠናክራል ብዬ አስባለሁ። አሁንም ቢሆን ክፍት ነው። አሰራሩን adjustment የሚያሰጥ ነገር ካለ እንትን ይላል ማለት ነው። እሺ ሰሊ የሚሰማሽ ከሆነ 4 ቁጥር ላይ ግቢ። እሺ እዮባ ላስገባው ስለሆነ ወንበር እዛ ብትገቢ አሪፍ ነው ብዬ ነው። Okay፣ ያው እዮባ agree በለውና ግባሽ እና በዛ ልክ ቢወሰድ አሪፍ ነው ብዬ አስባለሁ። እሺ ሁለት ሴቶች እዮብ ካለ agree በልና ግባ፣ invite እያደረግኩ ነው። እሺ ገኒ ትቀጥያለሽ። ከነባር ደግሞ
እሺ አማንዬ፣ ሁላችሁንም ሰላም ብያለሁ። እንዴት አመሻችሁ family? የሁላችሁንም ሀሳብ ሰምቻለሁ። ከመጀመሪያው ከአብርሽ ጀምሮ እዛ ቃሊ የሳሚ ምናምን እና እንዴት ነው እንደ ሀሳብ የምናገረው ነገር አብዛኞቹ ቅድም እነ ቃሊና እነ ሳሚ ሌሎችም ሀሳቡ ስለምን እንደሚነሳ እንኳን point ኡን አላወቁትም ነበር እና ቀድመህ እንደዚህ እንደዚህ በዚህ በዚህ ርዕስ በዚህ በዚህ ጉዳይ ላይ እንወያያለን ብለን ቀድመን ተነጋግረን ቢሆን አሪፍ ነበረ። ሁሉም ተዘጋጅቶበት ይመጣል። ይህ የራሱን ሀሳብ ለማቅረብ ለምሳሌ እኔ ሰምቻለሁ፣ አብርሽም በተመሳሳይ መሰለኝ። So ማንሳት ያለብኝን ሀሳቦች እኔ arrange አድርጌ ነው የመጣሁት።
የሰማ ነው ማለት ነው። ስለዚህ እንደዛ ቢሆን የተሻለ ወደፊቱ አንድ ነገር ሲታቀድ ሰባት ሰው ከሆነ ስምንት ሰውም ከሆነ በዚህ ጉዳይ እንደዚህ እንነጋገራለን በዚህ ሰዓት አንተ የራስህ ሀሳብ አለ፣ ሌላው የራሱን ይዞ የሚመጣው ሀሳብ ስላለው ማለት ነው። ለዛ ቀድሞ ማወቅ ነበረብን ሁሉም ሰው። ሌላው ወደ ርዕሰ ጉዳዩ ስመጣ አብርሽ ያነሳውን ጥያቄ ሀሳብም ሰምቻለሁ፣ ልክ አንተም የመለስከውን ሰምቻለሁ። እና የአብርሽ ጥያቄ የአብርሽ ሀሳብ የኔም ስለነበር ልክ የአንተም መልሶችም ተመልሷል እና ጥያቄው በጥያቄ ሀሳብ በሀሳብ። ስለዚህ የራሴን እንትን ልበል ማለት አልደግምም፣ አልደጋግመውም። የተነሳ ሀሳብ አንድ ተነስቷል እንዳይደገም ተጨማሪ ከዚህ ላይ ይሄ ቢጨመር የሚለውን ብቻ ነው መጨመር የምፈልገው ማለት ነው። አማኒ እንደ teamwork ኡ በዚህ ልክ ቢሰራ አሪፍ ነው። ግን ምንድን ነው ይሄ ልክ ፖፖሊቭ አንዳንድ company እንደሆነ ሁሉ ይሄ team ደግሞ እንደ አንድ company ነው ማለት team ኡ በጣም ሰፋና so እንደ አንድ ድርጅት ነው የሚሆነው። So ያን ድርጅት የሚመራ ሰው ነው አሁን በዚህ መልኩ በዚህ መልኩ ይከፈላል፣ በዚህ መልኩ ደግሞ መተዳደር አለበት። የመተዳደሪያ ደንቦች ነው አሁን እያወጣን ያለን ማለት ነው። ምክንያቱም team ኡ ስለተለጠጠ እንትን እያለ እንዳይሄድ ሽክፍ አድርጎ ለመምራት ሽክፍ አድርጎ team ኡን እንደ team ለማደግ ስለሆነ አሁን ሀሳብ የተነሳው ማለት ነው። በጣም አሪፍ ሀሳብ ነው። ልክ ነህ። Team ኡ ሰፍቷል። ቅድም እያልከኝ ነው የከሌ ልጅ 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 ነው እያለ እኔ Diamond Family logo ስላደረገ ብቻ Diamond Family ነው ብዬ ነው እንትን የምለው እንጂ የማን ልጅ እንደሆነ ከኔ በኋላ ማን እንደመጣ ማን agent እንደሆነ ማን በማን ስር እንደሆነ እኔም አላውቅም። ግን ሎጎ ስላለ አሪፍ ነው። ይህን መጠቀማችን በጣም አሪፍ ነው የሆነልን ለኛ። ሌላው እንደ አንድ company ስለሆነ እኔም አብርሽም somebody ሰውም ያስተዳድር ተከፈለውን team ማለት ነው። ከሁለትም ተከፈለ ከሶስት የሚያስተዳድረው ሰው ግን ኃላፊነት እንደ ልክ እንደ ማናጀር ነው። እንደ ማናጀር ስለሆነ manage የሚያደርግ ሰው ስለሆነ እንደ ማናጀር ነው። ማንም ሰው ቅድም ሳሚ እያለው ነው የነበረው እንትን አለ የተተኮሱ ልጆች አሉ፣ ያደጉ ልጆች አሉ እያለ ነበረ። ጥሩ ነው፣ ደስ ይለናል። እኛ የምንፈልገው ይህን ነው፣ እድገቱን ነው የምንፈልገው። ሁላችንም እንድናድግ እታች ያለውም እንዲያድግ የተተኮሰው ሰው ላይ እንዲደርስ ነው እና ይህን ሀሳብም እያመጣን ያለ ነው። ይህን አሰራርም አስበን የመጣ ነው ማለት ነው። ግን ምንድን ነው ማንም የትም ደረጃ ይድረስ የ Diamond Family እስከሆነ ድረስ አንድ ድርጅት ያ ድርጅት ባወጣው ሕግና ደንብ መሰረት ነው የሚመራው። ማንም ከሕግና ደንቡ መሰረት ስለማይወጣ ከላይም ይሁን ከታች ያ በእኔ ስር አሁን እኔ 24ኛ ነኝ። 24 23 agent ነው የሚሰጠኝ። አብርሽም እንደዛው፣ ሌላውም ሳሚም ቃሊም እንደዛው ሊሆን ይችላል እና ያ 23 agent በእኔ ስር ነው የሚሆነው። 23 agent በቃሊ ስር ሊሆን በ somebody ሰው ይሁን ግን ማን ነው ማናጀሩ? ማን ነው? ያ ሰው ነው የተመደበለት ሰው ነው ማናጀሩ። እና በዛ ሰው ስር ሲሆን የዛን ሰው ጋር እኩል ወደ ታች መጥቶ ወደ ታች ሊመጣ ነው ወይ ላልከው ነው። ወደ ታች መምጣት አለበት። አዎ ይመጣል። ባለበት ደረጃ ላይ ሆኖ ደረጃውን ሳይለቅ ግን እንደ team work እንደ አባልነቱ ወደ ታች መጥቶ ከተመደበበት agent ወይም ደግሞ ከተመደበው ማናጀር ጋር መመካከር አለበት። እሱ ችግር አይገጥመውም ማለት አይደለም። Super agent ገባ ወይም ደግሞ ሌላም ደረጃ ላይም ደረሰ ችግር አይገጥመው ማለት አይደለም። ችግር ሊገጥመው ይችላል። ዛሬን አይደለም ማየት ያለብን። ያን ችግር ለመወያየት ሲል ዛሬን አብሮን መወያየት አለበት። በጠረጴዛ ዙሪያ አብሮ መሆን አለበት ያ ሰው። እኔ ምንም ችግር አይገጥመኝም እና ወደ ታች ወርጄ ከነከሌ ጋር እንደገና ወደ ታች ወርጄ እንትን አልልም ማለት የለበትም። ስለዚህ ማንኛውም ሰው አማኔ 23 ሰው ሊሰጠኝ ይችላል። ያንን 23 ሰው ከኔ ጋር ማገናኘት አለበት። በምንም አይነት መንገድም ይሁን ከኔ ጋር ቴሌግራም group ከፍቶ ከሌ ከሌ በከሌ ስር ነህ፣ ከሌ ከሌ በከሌ ስር ነህ። ከዛ እኔ የ23 agent ኦችን ከሆነ የሚይዝ 23 agent ኡን በአንድ ላይ አድርጌ group ከፍታለሁ። ማንኛውም ሰው እዚህ ላይ ሀሳቡን ያቀርባል፣ እንወያያለን። Live ሊሆን ይችላል። በ live ደረጃ live ቴሌግራም live ላይ መወያየት አለብን። የማን ችግር ይቀድማል፣ የማንን እናስቀድም፣ ተስማምተን ነው መሄድ አለብን። ተከባብረን ነው መሄድ ያለብን። የገጠሙትን ችግሮች እንዳቀዳደሙ እንደ ችግሩ መጠን እያስተናገድን።
እንዳይኖር ይሄ እኔ ይገጥመናል ብዬ የማስበው ችግር ይሄ ስለሆነ ነው አማን የማነሰው። እከሌ የትኛውም ደረጃ ላይ በፖፖሊቭ ስራ ላይ የደረሰ ስለሆነ የከሌን ሀሳብ አልቀበልም እንዳይል ተከባብሮ መሄድ እንዳለብን፣ ሀሳባችን ተለዋውጠን አብረን መሄድ እንዳለብን አስባለሁ። እሱ ነገር እንዳይፈጠር ነው መሆን ያለበት እና በዚህ መንገድ እንድንሄድ ማለት ዞሮ ዞሮ መወሰኑ ስለማይቀር ብዬ ነው። ሀሳቧ እንዲያመጧል፣ በምን መንገድ እናስኬደው የሚለውን ተነጋግራችኋል፣ ተነጋግረናል። መወሰኑ ስለማይቀር ሲወሰን ግን እነዚህ ነገሮች ደግሞ አብረው መካተት አለባቸው ነው። አማንዬ ቅድም አብርሽ እያልክ ነበር፣ ይከብድናል፣ እከሌ ቤት እከሌ ቤት ምንም እዛ ጋር ማዳረስ አይጠበቅብንም። አማኔ ባለው መንገድ ነው የምንሄደው። በጣም ቀላል ስራ ነው የሚሆነው። ግን ቀላል የሚሆነው ግን ከተሳሰብን ከተከባበርን ነው የሚሆነው። ወደታች ወርደን እርስ በርስ የምንመካከር፣ እርስ በርስ ችግሮችን እየተወያየን፣ እርስ በርስ ችግሮችን ስንፈታ ነው ቀላል የሚሆነውም ቶሎም ለውጥ ልናመጣም የምንችለው እና በዚህ መንገድ እንዲሆን ነው ብዬ የማሳስብ። አማኒ thank you።
Okay እሺ፣ አመሰግናለሁ ገኒ። ያው ያነሳሻቸው ሀሳቦች ደግሞ ምንድን ናቸው በአንቺ በኩል ያሉት? ቀድመን ብንነጋገር የተሻለ ነው። I think ይህ ነገር በቃ የኔ ክፍተቴ ነው ማለት ነው። በጣም አርመዋል። Sorry፣ በጣም በጣም በብዙ ሰው እንደ comment የተሰጠኝ ስለሆነ ያሰብኩት ግን ምን እንደሆነ ታውቃላችሁ guys? ቴሌግራም ላይ እንትን ብያለሁ። በቃ እኔም አይምሮዬ ላይ ያለ የራሱ የሆነ assumption አለ። በቃ ቴሌግራም ይከታተላሉ፣ ቴሌግራም ያያሉ፣ ሀሳቡን ያዩታል። እና ከመጀመሪያው comment እንትን post ጀምሮ team ኡ reshuffle ይደረጋል ምናምን ሰዎችን አስገቡ ምናምን ከሚለው concept ጀምሮ ያለውን ነገር ያዩታል ብዬ ነው። በተለይ ደግሞ agent፣ በተለይ ደግሞ ነባር አያችሁ፣ በተለይ ደግሞ ስራዬ ነው ብለው ያሰቡ agent ኦች ካሉ ያን ያዩታል፣ ይከታተላሉ። ቴሌግራም ላይ daily አለ ብለው ነው ማስበው ማለት ነው። አብዛኛው ሰው በዛ ልክ እየሄደ አይደለም ማለት ነው። እሱንም እሰራበታለሁ፣ እሱንም እሰራበታለሁ። ማለት ስራዬ ብሎ የያዘ ሰው ካለ ስራዬ ብሎ የያዘ እሱን እንለያለን። ለመዝናናት የመጣ ካለ አይዝናና አንልም፣ በደንብ ይዝናና። ግን እዛ ከእነዚህኞቹ ጋር እንዳይቀላቀልም እየሰራን ደግሞ ግን እንዝናናለን። እየሰራን ጥግ ድረስ እንዝናናለን። ቤተሰባዊ ነገር መዝናኛውም ስላለ ማለት ነው። እሱን ነገር እንትን እንላለን። ቴሌግራም group ላይ ሁሉንም አስገቡ። ከበፊትም ልክ እኔ መጀመሪያ ላይ ምንድነው የማደርገው? ቴሌግራም group ላይ እንዲገቡ አደርጋለሁ። Agent ኦች ልክ agent ካደረግኩ በኋላ ቴሌግራም group ላይ እንዲገቡ አደርጋለሁ። ለምን? Information ኦች በዛ በኩል ነው የሚንቀሳቀሱት። ልክ ውስጥ ለመዘገብ ስል ኑ እንመዝግብ ብዬ አስቀምጣለሁ። ከታተልም ይመጣል፣ ማይከታተል እንግዲህ እንትን ይላል። አያችሁ፣ አሁን commitment ነው፣ ቆራጥነት፣ commitment፣ consistency ምናምን የሚባሉት ይሄ ቀጣይነት ያለው ቆራጥነት ምናምን የሚባሉት እዚህ ጋር ነው ወሳኝነቱ ያለው ማለት ነው። ስለዚህ በዛ ልክ ቢታይ በጣም አሪፍ ነው ብዬ አስባለሁኝ። ቴሌግራሟን ተከታተሏት። እኔ ከዛ አኳያ ስላሰብኩት ነው። ከዚህ በኋላ ግን እታረማለሁ። የኔ ክፍተት ነው፣ ክፍተቴን አርማለሁ። ይሄ የኔ ክፍተት ነው፣ ክፍተቴን አርማለሁ ማለት ነው። እሺ፣ የተከፈለው team ልክ እንደ ማናጀር ነው ያው የምትመሩት? አዎ፣ እንደ management እንደ ማናጀር ነው። እንደ ማናጀር ነው ማለት ግን አሁን የሚያዙልኝ ከእናንተ ወደ ታች የሚወርድ ነገር አለ ማለት አይደለም። ያ ሲሆን ይከብዳል። ልክ ናችሁ። ያ ሲሆን ይከብዳል። እኔ ነኝ የማወርደው፣ ሁሉንም ነገር እኔ ነኝ የማወርደው። ቅድምም ደጋግሜ የምነግራችሁ burden እንዳይፈጠርባችሁ ነው። ያ ሲሆን ይከብዳል። አዎ ልክ ነው። ከእናንተ ሲወርድ ይከብዳል። ከእናንተ ወደ ላይ እኔ ከታች ያለውን ለማግኘት ነው እንጂ ፍላጎቴ ከላይ ወደ ታች የሚወርድ ነገር እናንተ እንዲፈጠርባችሁ አይደለም። አያችሁ፣ እሱ አይደለም፣ እሱ ለእሱ አይደለም ማለት ነው። ስለዚህ ሁሉም ግን በ Diamond Family መመሪያ ነው የሚኖረው። አዎ ልክ ነው። ተነስቶ በራሱ አካሄድ እሄዳለሁ የሚል ካለ ስህተት ነው የሚፈጠረው። መብቱ ነው። በነገራችን ላይ platform ኡ ላይ እስከመጣ ድረስ መብቱ ነው እንደዛ መንቀሳቀስ መብቱ ነው። Specially host ላይ ሆኖ ከሆነ እንደውም በጣም አሪፍ ነው። በነገራችን ላይ agent ላይ ሳይገባ ማለት team ውስጥ ገብቶ agent ላይ ሳይመዘግብ፣ ምክንያቱም ራሱን ለመለየት ከዚህ team ስለማይመች፣ agent ላይ host ላይ ከሆነ ግን ሌላ የተሻለ team ጋር፣ የተሻለ አሰራር ያለው team ጋር ሄዶ መስራት ይችላል። በነገራችን guys ያዙልኝ፣ ገና million people አለ ገና በነገራችን ላይ ይህን system ዘረጋላችሁ አውቄ ነው። በጣም ብዙ ሰው ስለሚመጣ ያም bulky የሆነ ሰው ገና የሚመጣውን ማህበረሰብ እንድንቋቋመው ነው። ሁሉም ተቋቁሞ ማለት wealth level ኣቸውም ከፍተኛ ሆኖ knowledge ኣቸውም ከፍተኛ ሆኖ ያ የሚመጣውን ሰው ለመቀበል እንዲችል ነው team ኡ ማለት ነው። Diamond Family እንደ Diamond Family ገና የሚመጣ ማዕበል የሆነ ህዝብ አለ ወደዚህ application ማለት ነው። የሚገባ ማዕበል የሆነ ማህበረሰብ አለ። ያን ነገር መያዝ መሸከም እንዲችል ነው family ው ማለት ነው፣ እንዲጠነክር። ምክንያቱም አሁን ሀሳቤ ያዙልኝ እዚህ እናንተ agent ያደረኳችሁ ምናምን ምናምን ጋር አይደለም አለ እኮ አራተኛ ወርዶ ያለ አዲስ agent የሆኑ ደግሞ አሉ። እነሱ እንዲቋቋሙ ነው እንጂ ላይ ያላችሁትማ እናንተ ለራሳችሁም እኮ ትተርፋላችሁ። እንኳን ለእናንተ አይደለም ለሌላ team ም ትተርፋላችሁ ስለማቅ ማለት ነው። ስለዚህ ታች ያለውን ለመንካት ነው፣ እነሱን ለማጠናከር እስከሆነ ድረስ ያ ደግሞ ለራሱ እንዲጠናከር እንትን የተባለው ሰው ደግሞ በሚመራበት አካል መሆንም ስላለበት ማለት ነው። ይህ ማለት ግን ደግሞ በእኛ በኩልም ደግሞ ጫና ይፈጠራል ማለት አይደለም። አራፑ ፍቅር ነው እንዲህ እንደዚህ እንደዚህ አንጨካከንም በእርግጠኛነት። እሺ፣ ሌላው ደግሞ የሚሰጠኝ agent ኦች ሁሉም ማወቅ አለብኝ እንዴ? በሚገባ የሳታውቂያቸው ታዲያ ከሊ ከሊ ብለሽማ አንትም ትያለሽ። ገና በየሁሉም ጋር ገብቼ ገና ስልክ ቁጥራቸውን ተቀብዬ ቴሌግራም okay። እሺ ሰሊ ሳትወጪ በፊት ቆይ አይ በይንና እንትን በይ የሆነ ሀሳብ ንገሪንና እስኪ አጠንክሪንና ውጪ በዛው መሀል ሌላ አስገባሽ እቀጥላለሁ የገኒን ሀሳብ።
እሺ፣ እንዴት አመሸህ? አማን by the way በጣም በቃ የእውነት አብርሽም ገኒም ሲያወሩ የነበርኩት የሰማሁት ላይ በጣም በቃ ጠንካራ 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 ፓርላማ ያለው ነው የመሰለኝ። በጣም ጎበዝ ልጆች ነው ያሉ። By the way እንደዚህ አይነት team ማግኘት በራሱ በጣም መታደል ነው እና ሀሳቡ አሪፍ ነው። ያው እኔም ከእናንተ share ማድረግ የምፈልገው ነገር ስላለን የመጣሁት ያው የአንዳንድ ነገሮችን እያስተካከሉ እንዴት support ማድረግ እንችላለን። አማንዬ ብዙ ጊዜ ምን አለ አሁን ለምሳሌ እኔ ወርደን coin መስጠት የሚለው ላይ ትንሽ ያዝ ብታረገው ለምን ሰዎችን እንዳናሰንፍና እነሱም እንደዛ መስራት ነው የሚቻለው ብለው እንዳያምኑ ነው። ግን አሪፍ ነው። በቃ እንደዚህ ወርደን team ኦቻችንን መያዝ ካልቻልን መስራት አንችልም። እኔ እንዴት እንደምሰራ share ላድርግህ። አሁን ከሆነ ጊዜ በኋላ ነው የጀመርኩት ማለት ነው። ከአንድ ሰው ጋር ሳወራ እንደዚህ ሀሳብ share ሲያደርገኝ እስቲ team ኤ ላይ የሚጠቅም ከሆነ ብዬ apply አድርጌው ነበር። I think ከአንተ ጋር አውርተናል አላውቅም፣ ግን ጠቅሞኛል። እኔ ምንድነው ማድረገው አንድ team ላይ አምስት አደርጋቸዋለሁ። አምስት team አንድ group ቴሌግራም group አለ። አንድ አምስቱን አንድ አሁን ለምሳሌ አብርሽ እና ገኒ አንድ ላይ መሆን አይችሉም። ለምን? ሁለቱ በጣም strong ስለሆኑ ማለት ነው። ስለዚህ አብርሽ ጋር አምስት ሰው አስገባለሁ፣ ገኒ ጋር አምስት ሰው አስገባለሁ ማለት ነው። የራሴን አምስት ልጆች። ከዛ እነዛ አምስት ልጆች ገኒ የራሷን ጨምራ ተቀናጅተው እርስ በርሳቸው ይተዋወቃሉ፣ በደንብ ይሰራሉ። እና ሁል ጊዜ አርብ አርብ ላይ ከሁሉም ጋር ቴሌግራም meeting አለን። እኔ ይሄንን አሰራር አሁን ቅርብ ጊዜ ነው የጀመርኩት፣ ግን ለውጥ አይቼበታለሁ። በተለይ የትኛው team ላይ ድክመት አለ፣ የትኛው team ምን ያስፈልገዋል፣ የትኛው team አይሰራም የሚለውን ለማወቅ በጣም ረድቶኛል። ለምን እኔ እንደዛ አወርደውና ልጆችም እንደዛ ያወርዱታል እና ለአምስት ለአምስት እየሆኑ ስለሚያያዙ በጣም ይተዋወቃሉ። አሪፍ ሀሳብ ነው። እንግዲህ ያው እኔ ያስኳቸው አንዳንድ point ኦች አሉ እናንተ group ላይ ኮፒ ለማድረግ ነው እንጂ ብዙም ሀሳብ እንደዚህ እንደዚህ ለማለት ስላልሆነ የመጣሁት እኔ የለራሴ ጠቀሙኝን ይዣለሁ። ግን አማንዬ thank you share ስላደረጋችሁ።
Okay እሺ፣ እናመሰግናለን። እነዚህ አምስት ግን ያልሻቸው ለማጥራት ያክል ሳምሪ የአንቺን agent ኦች ናቸው ወይስ እነማንን ነው አምስት አምስት ያልሻቸው?
አሁን ቆይ ቴሌግራም ላይ share አደርግሃለሁ። ለምሳሌ እኔ አምስት agent ኦች አሉኝ ከኔ አምስቱንም አምስት agent አንድ agent አደርግና ከዛ በኋላ agent ኡ ከስር የኔን አምስት host ይይዛል፣ ወይ ደግሞ አምስት agent ሆነው ደካማ የሆኑ D ላይ ያሉ agent ኦች አሉ አይደል? Host ም ኖሯቸው የማይንቀሳቀሱትን፣ አሁን ገኒ የኔ ልጅ ብትሆን ለገኒ አራት ሰው ሰጣታለሁ ማለት ነው። ከኔ ነው የምሰጣት። ስለዚህ ገኒ አራቱን ከእርሷ ልጆች ጋር አድርጋ እያቀናጀች ትሰራለች። እና እርስ በእርሳቸው በጣም ስለሚደጋገፉ ቤተሰብ እንደሌለው ሰው፣ እንደ ብቸኛ ሰው አይተያዩም። By the way የገኒንም ልጆች እነዚህ አራቱ support ያደርጋሉ። ለምን? የገኒ ልጆች አሁን host ከሆኑ እነዚህኞቹ agent አይደሉም። Agent ሆነው ግን level D ላይ ያሉ agent ኦች ናቸው ገና ለመስራት ለመንቀሳቀስ። ስለዚህ ምን ያደርጋሉ መሰለህ? የገኒ ልጆች support ያደርጋሉ። እነ ገኒ ልጆች ቤት እየሄዱ training ይሰጣሉ ካላቸው time አንጻር። እኔ አሁን በስሬ ብዙ ሰው ነው ያለው፣ በጣም ብዙ ሰው በዝቷል። ያን ሁላ ሰው ጋር መሄድ አልችልም። ስለዚህ እኔ ጋር ምንድነው ሪፖርት ብቻ ነው በቃ የሚመጣው። የገኒ group ይሄ ጎለዋል፣ ይሄ ጎለዋል፣ ይሄ ጎለዋል፣ እከሌ በዚህ ደረጃ መጥቷል፣ ይሄ እከሌ በዚህ screenshot አድርጌ ልክልሃለሁ። የ15 ቀን challenge ነው ያላቸው ሁሉም። በ15 ቀን challenge ኣቸው ምን ምናቸውን መጀመሪያ ያስቀምጣሉ፣ wealth level ኣቸውን፣ የ agent level ኣቸውን፣ ከዛ በኋላ ደግሞ ወደ C D ያሉ ሰዎች ከ D ወደ C ለመምጣት ምን ያህል ይቀራቸዋል የሚለውን መጀመሪያ ያስቀምጡና በ15 ቀን challenge ኣቸው 15ኛ ቀን ላይ ምን ያህል ለውጥ እንዳመጡ፣ ምን ያህል host እንደመዘገቡ፣ ምን ያህል level ኣቸው እንዳደገ ከእንደገና discuss እናደርጋለን ማለት ነው። እና ሰው እንዴት ማምጣት እንዳለባቸው አሁን በጣም የሰው ችግር የ host ችግር አለ። አማንዬ፣ እኔ እናንተ ጋር ሰው ይኖራል፣ ግን እነሱ ጋር ሰው የለም። በቃ የብዙ ሰው ችግሩ ድክመቱ ሰው ማግኘት ነው። ለምን 100 ሰው ብንሰራ እኔ ሀያው 100 ሰው ብትመዘግብ 20ው ነው፣ 20ው ራሱ በስነ ስለማይሰራ ማለት ነው። እና እንዴት ሰው ማምጣት እንዳለባቸው አሁን የነ ሄኒ team የነ ሳሚ team ማለት ከቲክታክ promotion እያሰራ ሰው የሚመዘግብ team ማለት ነው። አንድ ቴሌግራም group ላይ 6000 ሰው ገብቶ 3-4 ቀን 24 ሰዓት የሚመዘገብበት group ነው። ያ ማለት ወይ 500-500 ብር እያዋጡ ነው ወይ አንዳንድ ሺህ ብር እያዋጡ ነው promote የሚያሰሩት። እንደዚህ አድርጉ እያልኩኝ አይደለም፣ ሀሳብ ነው፣ የእኛን ሀሳብ ነው የምነግራችሁ። እና እኔ ከ direct ኦቼ ጋር ነው የምገናኘው። Direct ኦቼ ደግሞ ከስራቸው አራት direct ኦች አላቸው። ከዛ አራቱ plus የገኒ ልጆች ሰብስበው እንደ team ይሰራሉ። የኛ ስራ እኔ የምሰራው እንደዛ ነው። እሱንም ከሰው ጋር አውርቼ አንድ ጊዜ ሀሳብ ሰጥቶኝ ነው፣ እኔ ጠቅሞኛል። በደንብ ካልገባችሁ ግን ጥያቄ ካለ እመልሳለሁ። በዚህ ግን
አዎ፣ አይገባኝ። አሁን ምንድን ነው የሚሆነው ማለት ነው difference የሚሆነው እኔ ካመጣሁት ሀሳብ ጋር difference የሚሆነው ያየሁት ነገር ምንድን ነው መሰለሽ፣ የመጀመሪያ branch ላይ ያለው ነው። ለምሳሌ አሁን አንቺ ያለሽ ከአንቺ next ያለው አራት ናቸው leader ኦቹ ነው concept ኡ ማለት ነው አይደለ? እነ ሳሚ ያሉ እነ ሂና ምናምን ነገር አራት leader ኦች ይኖሩታል።
አዎ፣ አሁን ይኸውልህ፣ አሁን ገኒ የኔ ልጅ ናት ለምሳሌ። ከዛ በኋላ የኔ ልጅ ነው፣ እዚህ ጋር ያሉት ልጆች በሙሉ የኔ ልጆች ሆነው ገኒ ግን ጠንካራ ናት ከሌሎቹ ማለት ነው። ስለዚህ እነዚህ ልጆች በገኒ ስር ነው ማድረገው። ከዛ እነዚህ ገና ለማደግ እየተንቀሳቀሱ ያሉ ልጆች ስለሆኑ የገኒንም ልጆች ነው control የሚያደርጉት። ገባ?
Okay፣ አየሽ፣ በተመሳሳይ ነው ማለት ነው። I think ተመሳሳይ ነው። ግን የኔን ምን አደረግኩትኝ? በልኬ አደረግኩትኝ ማለት የኔን ለምሳሌ አሁን ገኒ ያለች ብዬ 24 ሰው ነው የሰጠኋትኝ።
እኛ ጋር አምስት ብቻ ነው፣ አምስት ሰው።
አምስት፣ okay። ስለዚህ እንትኑ ግን ይሰፋብሻል። የመጀመሪያ branch ኡ ግን ይሰፋል ነው concept ኡ ማለት ነው። ምክንያቱም እኔ ሁለት ቦታ ያደረኩትን
ትንሽ ነው። ትንሽ ሲሆን የኛ አሁን እቺ ገኒና እነዚህ አምስቱ ሲሆኑ የገኒ ልጆች ብዙ እንኳን ቢሆኑ እነዚህ አራቱ ስለሚተባበሩ የገኒ ልጆች አይበተኑም። እነዚያውን ገና host ኦች አሁን እነ ቃል ምናምን host እየሰበሰቡ ያሉ ሰዎች ስለሆኑ የገኒንም ልጆች protect ለማድረግ አዲስ ስትሆን እኮ ሞራል አለ አይደል? Interview ለምንድን ነው ለመስጠት፣ ሰው ለማስተማር ምናምን ያችንን ሞራል እነሱም እየተጠቀሙ ከዛ ደግሞ አምስቱ ደግሞ discuss እያደረጉ ደግሞ ድክመታቸው ምን እንደሆነ፣ ሰው እንዴት ማምጣት እንዳለባቸው፣ እንዴት ማድረግ እንዳለባቸው ደግሞ እያወሩ እኔ direct ማወራው ከማነው ከገኒ ጋር ነው ማለት ነው። ስለዚህ ገኒ
ስለዚህ ምን አደርጋለሁ ማለት ነው፣ ገኒ፣ አብርሽ፣ ከዛ በኋላ አምስት አደርገዋለሁ የመጀመሪያውን branch ማለት ነው። እኔ ከዛ በኋላ ሰብራ
አብርሽ አይገቡም። አሁን ለምሳሌ ገኒ አብርሽም ጥሩ ነው አሁን አይደለ አሪፍ
አይ ነው፣ አይ individually ማለት ነው።
አዎ በቃ።
Individually ምን ይሆናል?
እዚህ ጋር ማለት ነው አማንዬ፣ የሰሊ ሀሳብ ምን መሰለክ፣ ሰሊ ለምሳሌ አብርሽ አለ፣ ቃሌ አለ፣ ጠንካራ ናቸው።
እነሱን አሁን እኛ ካሰብነው team አይጨመሩም። ለምን? ራሳቸውን ጠንክረው የራሳቸውን መምራት ስለሚችሉ። ሰሊምን አደረገች፣ ደካማውን team ለሁለት ወይ ለሶስት ጠንካራ ሰው ሰጣ። ያንን የደከመውን team ማንሳት ላይ ነው። ያንተ ደግሞ እንደ አጠቃላይ ነው የሆነብህ። ጠንካራውንም ደካማውንም አንድ ላይ አድርገኸዋል። I think እንደዛ ነው።
አዎ፣ የኔ እንደዛ ነው። ጠንካራውን ከስር D ላይ ያሉትን ልጆች የሌላቸውን strong የምለው ሰው ጋር ነው ወስጄ የሚሰጠው። ከዛ ያኛው strong ኡም እኮ አይጎዳም። ለምን? እነዚህኞቹ የእሱንም ልጆች ይደግፉለታል።
ምናልባት እኔ የተረዳሁት
እሺ ቀጥል አብርሽ።
ቀጥል ሰላም። አይ፣ እኔ በነገራችን ላይ መጨረሻ ላይ ሀሳብ ልሰጥ የነበረው በዚህ ነው። ካልኩት አንድ ስራ ነበረ ከልጆች ጋርም ያን ቅድም ያልኳችሁ ስራ 2 ሳምንት ሞክሬያለሁ፣ ግን ውጤታማ አይደለም ያልኳችሁ ስራ ስለነበረ ማለት ነው። እና ያነሳው D ያሉትን D D D ያሉትን አንድ ላይ ያደርጋቸዋል። C ያሉትን አንድ ላይ፣ አንድ አይነት ሀሳብ ስላላቸው ማደግም የሚፈልጉት ወደ C ስለሆነ፣ C ያሉት ወደ B ስለሆነ አንድ ላይ አድርገው በጣም የሚሰራበት መንገድ በጣም የሚገርም ነበር። በጣም ማለት ነው። እና D ወደ C ሊገቡ ያሉትን ሰዎችም ገና መጀመሪያ D ላይ ያሉትን በጣም ሀሳብ የሌላቸውን ሰዎች ያግዟቸዋል። እንዲህ እያልክ ነው የምትመጣው፣ ሊቀንስብህ ይችላል ምናምን በጣም ብዙ ነገር። ከዛ D ያሉት ወደ C ሲመጡ ደግሞ ከ C ኛው ከ C ስለሚጨመሩ ከ C ውስጥ ደግሞ ጠንካራ ሰዎች አሉ። ደግሞ C ላይ ወደ B ሊመጡ ያሉ አሉ፣ መሀል ላይ ያሉ አሉ፣ ጭራሽ ደግሞ D ላይ ማለት C ላይ ገና የገቡ አሉ። እነዛ እርስ በርሳቸው ሀሳብ ሲለዋወጡ በጣም ጥሩ የሆነ team ይፈጠራል። እና ከዚህ አንጻር እኔም እንደ መጨረሻ በዚህ መልኩ ቢሰራ የሚል ሀሳብ ራሱ ነበረኝ ማለት ነው። ሌላም ነበረ እና የሰላምን በዚህ መልኩ ነው የተረዳሁት። በጣም እኔ ውጤታማ ያመጣል ብዬ አስባለሁ። ከኛ ላይ ያየሁት ቅድም ያነሷቸው ሀሳቦች በሙሉ መልካም ናቸው ብዬ አስባለሁ። ለምሳሌ ከ coin አንጻር እንኳን ስናወራ አማን ያልከው ምንድን ነበረ? Coin እናንተ አትከፍሉም፣ እኔ ነው ከኔ ነው የምትቀበሉት። እናንተ ሪፖርት ለእኔ ታደርጋላችሁ። የሆነ አካል ምን ብሎ አለኝ፣ ይሄ እንትን ብሏል፣ ጥያቄ አቅርቧል እና ለዛ በአንተ በኩል አድርገን መስጠት። ይሄ በራሱ ምንድን ነው ያልኩኝ፣ የእኛ coin ይሄዳል ማለት ሳይሆን ወይም የኛ 50,000 60,000 መስጠቱ ሳይሆን ጥያቄ የሆነብኝ እኛ በራሱ ወይም ደግሞ ከስር ያለው team ሌላ አይነት አካሄድ ካለው፣ የኛ ልጆች ሌላ አይነት አካሄድ ካላቸው ከታች ያለው ጀማሪ agent coin እዛ አካባቢ coin እየተሰጠ ነው፣ ለእኛ እዚህ አካባቢ ለምን አይሰጥም የሚል ሌላ አሁን ባሰብኩት ልክ ቀለል አድርጌ ስናገር ሌላ አይነት ጥያቄዎች ሁሉ ያመጣሉ። ግን ከታች ላይ ያለውን አንድ አይነት ሀሳብ ያላቸው ሰዎች አንድ ላይ ከሆኑ የሚያስፈልጋቸውን ነገር ያውቃሉ። ምናልባት coin የሚያስፈልጋቸው ከሆነ ከሌሎች ጋር እንዲህ ብለህ ሄድክ ያስፈልጋሉ ወይ መግዛት ያስፈልጋሉ የሚለውን ነገር በሙሉ ማስሄድ ይቻላል ብዬ አስባለሁ። እና እስኪ ሰላም ያመጣችውን ሀሳብ እና የአማኔን ሀሳብ አንድ ላይ እናጋጨውና ጥሩ የሆነ ነገር ይወጣዋል ብዬ አስባለሁ።
ስለዚህ አሁን ምንድነው ሰሊን አንይዛትም ማለት ነው። ሰሊን አንይዛት፣ ምክንያቱም ያው ስልጠና አለኝ ብለኛለች በውስጥ። ስለዚህ ሰሊ thank you። ምን እናደርጋለን? ይሄ ነገር እንግዲህ ክፍል ሊኖረው ነው ማለት ነው። ክፍል ሊኖረው ነው ይሄን ነገር ሊኖረው ነው ማለት ነው። ስለዚህ እናየዋለን ማለት ነው። I think ሰሊ ያለችውን ነገር detail ማወቅ ፈልጋለሁኝ። ማለት አሁን እኔ ከተረዳሁትኝ አኳያ የገኒ ያለች፣ አንተ አለክ፣ ከዛ በኋላ ማን ቃል ያለ፣ ከዛ በኋላ እዮባ ሊኖር ይችላል። ከዛ በኋላ እነዚህ ጋር ጠንካራዎቹንና ደካማዎቹን team ኦች አንድ ላይ መያዝ I think እንደዛ ይመስለኛል። እና እዮባ ጋርም ደካማዎቹንና ጠንካራዎቹን አንድ ላይ መያዝ፣ እዚህ ጋር የአቢሌም እንደዛው የገኒሌም እንደዛው እንይዘዋለን። ከዛ በኋላ ምንድን ነው የሚሆነው? የየራሳችሁም team ኦችም እንዳሉ ሆነው support መደራረግ። እኔ ሁለት ቦታ ያረኩት የነበረውን ወደ at least ወደ ስድስት ቦታ ከፍ ማድረግ ያስፈልጋል የሚል ይመስለኛል። እና ሁላችሁም አሁን እዚህ ጋር ያላችሁ፣ ሶሲ አላወራሽም እና ሶሲ I think የገኒንም ሀሳብ አልጨረስኩትኝም።